እግዚአብሔር ይወድሻል ማለት ነው። ሰው ማለት እግዚአብሔር እኮ ነው። እኛ በአምሳሉ እግዚአብሔር ባይተነፍስብን እኛ መኖር እንችላለን? የእግዚአብሔር ትንፋሽ እኮ ነው። ቃላችን እኮ ኃይል አለው። ታውቂያለሽ አይደል? ጥሩ የምትመኝ ከሆነ ጥሩ ነገር ታገኛለሽ። ጥሩ የምትናገሪ ከሆነ ጥሩ ነገር ታገኛለሽ። ገባሽ? የሰው ልጅ ቃሉ ራሱ ኃይል አለው።
እኔ የምልህ ማሬ፣ እስቲ አንድ ቀልድ እንትን እንበል። ስለ ፀጉር ቤቱ ለምን አናወራ?
ትላንትና አሳብዳኝ አሳብዳኝ
Guys፣ ስለ ፀጉር ቤቱ እስቲ እናውራ።
አሳብዳኝ አሳብዳኝ ትላንት ከሌሊቱ 0 ሰዓት መጣች ፀጉር ልትሰራ። እንጀራ የገዛችው እንጀራ ጠዋት ሲነሳ ውሃ
እዚህ ቤት በልመና ልግባ። ወይ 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 ተቃጠልኩኝ። ስሜን ብቀይር፣ ስሜን ቀይር፣ ፎቶ ራሱ ቀይሬ መጣሁ። ቅድም በወንድ ስሰጥክ ምንም አታየኝም። አይ በቃ ወንድ ነው ብሎኝ ነው ብዬ ፎቶ ቀይሬ መጣሁ።
መቼ?
ቀደም እንዴ ቤታ ከመግባቷ በፊት 40 50 ቆጥሬ ወጣሁ። እንዴት?
አላየንም አላየንም።
እኔ ከስራ መጥቼ ክፍት ሳረግ ቀጥታ ሲመጣልኝ ገቦኝ። ከዛ የወንድ ፎቶና ትዝታ በሚል ስላረኩኝ እንትን ለዛ ነው አየሽ። እና እንዴት ናችሁ?
ደህና ነን። እንዴት ነሽ ወርቄ?
እኔ በጠፋ በቃ ተቀውጦ ጠበቀኛል። ቅውጥ አድርጋችሁ ጠበቃችሁኝ።
እንዴ መች ተቀወጠ?
እኛ እየተዝናናን ነው። ይኸውልሽ።
ቀውጡት፣ ደስ ይላል። በጣም ተሽሎዋል፣ ደስ ይላል።
ኧረ እኔ አላመመኝም ነበር አውቄ የዋሸው ነው።
ትንሽ ነው። It's okay.
አላመመኝም ነበረ።
ያው ብርድ ብርድ አለኝ ስላልክ ነው። አምን አንተ እንትን ፈርተህ ነው። እኔ አውቄበታለሁ። ማሬ ሲያታልልሽ ነው፣ እንዳይንበረከክ ፈርቶ ነው።
ይኸውልሽ
መንበርከክ እፈራለሁ እያለ ነበር።
የሰውን ድምፅ ስለምፈልግ ነው አውቄ ነኝ። እኔ smart ሰው ነኝ። በእናትሽ ወርቄ።
እሺ ይመችክ።
እግዚአብሔር ይመስገን አሞኝ አያውቅም። መድኃኒዓለምን ነው የምልሽ።
No፣ አንዳንዴ እኮ ሰው ብርድ ብርድ ሊለው ይችላል። ይሄ እኮ ችግር የለውም። ምንድን ነው?
ማርያምን አላመመኝም።
No፣ እኔን አሞኝ ሊሆን ይችላል። እኔን አሞኝ ያውቃል። አንዳንዴ ብርድ ብርድ ብሎኝ it's okay።
እንጠጣ። ኧረ አታሳይ፣ እንትን ይልብሻል። መጠጥ ሲያይ ብታይ ይሄ ቲክቶክ እኮ መከራ እኮ ነው።
አባቱ እዛ
ማስጠንቀቂያ ይሰጠኛል። እኔ እና እንዴት ናችሁ?
እኛ በጣም ደህና ነን ወርቅዬ።
ደስ ይላል በጣም።
ዋ ብትን እያለ ነው።
ደስ ይላል። በጣም ነው ደስ የሚለው። ፏ ብለሻል ደግሞ።
ሂልተን ሆቴል ባር ውስጥ እየተዝናና ነው።
ዛሬ
በጣም ፏ ብለሻል። እግዚአብሔርን።
ሜካፕ አትቀቢ አትቀቢ ሲለኝ no ብዬ guys እኮ እንትን አለች፣ ዞር ዞር ልበል ብላ ወጥ እንትን ብላለች።
ዛሬ ፈቅድኩላት ሜካፕ ልቀባ ብላ።
ቤቷ ነው፣ መግባት ስትፈልግ ደግሞ ትገባለች anytime።
ደስ ይላል። እንትን ሜካፕ በስሱ ነው የተቀባሹ። ደስ ይላል፣ ያምራል።
ዛሬ በስሱ ነው የተቀባሁት። እሱ እንዳትቀቢ እያለኝ።
ብትቀቢም ባትቀቢም ታምሪያለሽ። ችግር የለውም የኔ እናት እንደፈለግሽ።
ያ እኔም ማስጨነቅ አስጠላኝ። ፈቀድኩላት፣ ይመችሽ አልኳት።
አይ ብዙ እኮ አይደለም፣ ሳሳ ያለ ነው፣ ያምራል በጣም አይደለ? የሆነ ድምቅ ያለ አይደለም።
ልጅ ፍላጎቷን መከልከል ከባድ ነው።
እናንተ እንዴት ነህ?
አለሁልሽ እንዳማረብኝ።
አዎ ፏ ብላል። አይ አምሮባል።
ጠፍቶ በቂቤ እየበላሁ five star ሆቴል ይኸውልሽ orange Saft ኤን እየጠጣሁ።
ጎሽ ይመችክ፣ የአራድዬ ልጅ ይመቻቸው። ዋናው ጭንቀት
ሴቷ ውስኪ ሳዋ ውስኪ ትጠጣለች። ውስኪ ሳዋ ይባላል። ይኸው እሱ ደግሞ orange Saft እና ኤስፕሬሶ እየጠጣ ነው።
ጎሽ አንቺ ተቀየርሽ ማለት ነው።
አይ ትንሽ አልፎ አልፎ አንድ ትንሽ።
እኔ አልፎ አልፎ
እንደኔ ነሽ ወይስ እንዴት ነው?
No፣ እስከ ሰክር ሳይሆን ትንሽ የሆነ ነገር አለ።
በስሱ።
በስሱ መጠጣው አንድ አይነት መጠጥ ነው።
Okay። እኔም አልደባልቅም normally። ጎበዝ የኔ እናት።
እኔ ልጠብቃት እንጂ እንዴ የሆነ ነገር።
አዎ፣ አንተ ትደግፋለህ። አስክራት እስኪ። እኔ ሰክረሽ ማየት እፈልጋለሁ።
እናቴ ትሙት ከልብ ወንድ እኮ ነው።
ኧረ
ከፋ ደስ ይላል። ደስ ስትል።
ምን አለ እኔ ማውቀውን ሁላችሁ ብታውቁ።
ወርቄ እኮ ጂጂን ለማሳበድ ቆርጣ ተነስታለች። አዎ።
ወርቄ።
ወይ።
አውሪ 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 አውሪ።
አዎ፣ ለማሳበድ ቆርጬ ተነስቻለሁ። የጻፉት እንዴ ቀላል ጨርቋን አስጥላታለሁ። ወሰኝ ምን አገባቸው እዚህ ምን ይላሉ? ያንሻቅቃሉ።
እወዳችኋለሁ ቤተሰቦቼ።
ምን አልሽኝ?
እግዚአብሔር
ምን አልሽኝ?
ደግሞ ታሪኩ ይነገረን ይላሉ።
ኧረ ቆይ ምንድን ነው እኔ ያወቅኩትን ብታውቁ ነው ያልሽው?
እኔ ያወቅኩትን ብታውቁ ስል ሌላ ነገር ደግሞ እንዳትወስዱ ወርቄ። ግን ልጁ ከልቡ ወንድ ነው። ሴት ልጅ በጣም ነው የሚያከብረው። እግዚአብሔርን በጣም ነው የሚያከብረው።
በዛ ላይ ደግሞ ቆንጆ። ይኸው እስቲ በእናትሽ አቋሙ ምኑ።
እንዴት ነው? በቀደም ያልሽኝ ነገር እኮ እኔ እስካሁን እየከነከነኝ እኮ ነው። እሱም በውስጥ ነው የምጠይቅሽ። አፈጠጠ አፈጠጠ። አይ ለማንኛውም እና አሁን ምን ልበል? አንቺ እኮ እኔ ያወቅኩትን ብታውቁ ብለሽ እኮ ሌላ ነገር ላወራ ነበር።
ማለቴ እሱን ያልኩት ወርቄ ብያለሁ እኮ፣ ወደ ሌላ እንዳታዞሩ ያልኩት በምክንያት ነው። ምክንያቱም እኔ ያልኩት እሱን ቀርቤ ቀኑ ሙሉ ነው ከእሱ ጋር ምውለው፣ ገባሽ?
እሷ ያለችው እኮ እንደኔ
አሁን ስንት ቀናችን ነው? ቅዳሜ ቀን አርብ ነው የተገናኘን።
ቅዳሜ፣ እሑድ፣
ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ 4 ቀን አብረን አለን። ገብቶሻል?
አዎ፣ ለሁል ጊዜ አብራችሁ ትሆናላችሁ። ምንም ችግር የለው እግዚአብሔር ካለ።
እና የምታየው ነገር አለ። በጣም ስርዓት ያለው ልጅ ነው ልልሽ ፈልጌ ነው። በዛ ላይ
እንደሚባለው አይደለም።
እንዴ no፣ የሆነ ነገር አልተሳካላቸውም። ለዛ ነው ስም የሚያጠፉት። ሁሉም አንድ ሰው እያልኩሽ አይደለም። ማንም አይነት ሰው የሆነ ነገር ሊኖር ይችላል። ከሰው ልጅ ላይ ስህተት አይኖርም ማለት አይደለም። ግን ይሄ እንደሚባለው ይሄ በጣም
ያጣ ለማኝ ተሳድቦ ይሄዳል። አትይም እንደ አንቺ ምን አስጨነቀሽ?
አሜን ያዝልቃችሁ። አሁን ለማንኛውም ልጁ የኔ ነው፣ የኔ ፍቅር። ምንድን ነው ያደረከው የትናንትና?
ወርቄ ትናንትና 0 ሰዓት መጣች። አምስት
እሺ።
አበድኳ፣ በር አልከፍትም አልኩ።
ማናት 0 ሰዓት የመጣችው?
እሷ ፀጉር ቤት።
የት? Okay፣ ፀጉር ቤት እኮ መከራ እኮ ነው። ኧረ በስመ አብ፣ የሴት ፀጉር።
ወርቄ ምን እንዳደረገ።
እኔ ደግሞ በቃ እንዴት ነው ፀጉር 5 ሰዓት 6 ሰዓት የሚፈጀው ብዬ
አረ ሆዴ በእናትህ የሴት ፀጉር ቤት፣ እኔ ፀጉር ቤት ስለማልሄድ ብዙ እንትን አልልም፣ ግን ብዙ ሰው ፀጉር ቤት በጣም ሰዓት ይፈጃል። ጌታ በጣም ሰዓት ይበላል።
እኔ
አብሶ ካስክ ምናምን የምትገባ ከሆነ ምናምን።
ፀጉሯን አዎ ተሰርታ እንደገና ተሰፍታ ምናምን።
እንጂ እሱማ ተው፣ አንድ 6 ሰዓት ይፈጃል።
ያ 6 ሰዓት ፈጀባት እና እምነት ስላለኝ ግን እኔ ምንም ትንሽ እኔ ሰዓቱ መሄዱ ነው በቃ ከኔ ጋር ስላላሳለፈች ነው እንጂ እኔ በጣም አምናታለሁ። እሱን የትም ቦታ ብትሄድ እምነት አለኝ።
ግን መቆጣትክ እኮ ጥሩ እኮ ነው። ጥሩ ነው። ጥሩ ነው።
አንዳንዴማ
መኖርህን ማሳያ ነው። ካልተቆጣህማ ምን እንዴ ዝም ብሎማ አይቻልም። አንቺ ግን የት ነው ያመሸሽው? ትጠየቅልን።
ፀጉር ቤት።
አረ ፀጉር ቤት ነው ወርቄ።
ከዛ በኋላ ከፀጉር ቤት በኋላ የት ሄድሽ? ቶሎ ተናገሪ።
ወደ ባሌ።
Okay። አይ by the way ፀጉር ቤት በጣም በጣም ሰዓት ይፈጃል። በጣም የሴት ፀጉር ቤት በጣም ያማርራል።
ወርቄ ከዛን እንጀራ ይዛ መጣች ማለት ነው። የአበሻ እንጀራ፣ የጤፍ እንጀራ ይዛ መጣ። ጠዋትን ከፍተዋለን፣ እንጀራው ውሃ ሆኗል። ከበረዶ
ወይኔ ከበረዶ ቤት ነው አንተን ሳይል።
የበረዶ ቤት እንጀራ ነው የሰጧት እና በቃ ለባሌ እንጀራ ይዤ ልግባ ብላ ስንከፍተው ጠዋት እንጀራው እንዳለ ሲጨመቅ ውሃ ሲጨመቅ
ያናድድ።
ተጣለ።
በጣም ያናድዳል። ሲያናድድ ልፋቷን ይኸው ከንቱ አድርገው። ችግር የለውም ሌላ ጊዜ ትጋግራለች። ራሷ ትጋግር።
አዎ መጋገር እናስተምራለን።
አሁን አንድ ላይ ስትኖሩ አንተም ትጋግራለህ፣ እሷም ትጋግራለች። ምንድን ነው መለማመድ እኮ ነው።
ለእሷ እኔ እግሯንም አጥብላታለሁ አይደለም
እኮ ብያለሁ ትላለህ ብያለሁ። ባለፈው እኮ ታረጋለህ ብያለሁ። አንድ ሰው የምትወደው ከሆነ ማለት ነው ሁሉ ነገር ታረጋለህ፣ ይቀልሃል።
ደመላሽ እያሉ ነው ወይ በል።
ወዬ ወዬ ብያለሁ። ወዬ ወዬ።
ስሚ ወርቄ፣ ጠዋት ስንነሳ እኮ ነው ማታ ያው የት ነበርሽ እንዴት እንትን አለ ምናምን ትንሽ አወራን።
ወዬ።
ከዛ እኔ ደግሞ ያው ግልጽ ነው live ሁላ ገብቼ ነበረ ስንት ሰዓት ላይ ወደ ቤት እንደገባው።
እሺ።
ከዛ ልልሽ ጠዋት ተነስቶ ምን ይለኛል፣ ጎረምሳው ደራድር።
አምሽተሽ እና ተቀየረ እኮ ተቀየረ። ቀን ግን ለምንድን ነው ያለሽው?
ሴትየዋ ቀጠረቻት ማታ ፀጉር የምትሰራዋ።
ቀጠሮ ይበዛባት ይሆናል። አዎ።
ሰዓት ነው ያለቻት።
እውነት ነው። አሁን ተቀየረ።
18 ሰዓት።
ወንዱ አምሽቶ ሲመጣ ማርዬ አምሽታ መጣች። ይኸው አሁን እኛ
እኔ ደግሞ በቃ እንዴት አደርክ ጎረምሳው እንዴት አደርክ አልኩት። ምን ልበል ታዲያ ባልየው ማን ነው? አንተ ነህ?
ግን አንተ አልደወልክም? ያኔ እንትን ስትቆይ አልደወልክም?
20 ጊዜ ነው የደወልኩት። 20 ጊዜ።
እኮ በቪዲዮ ካሳየችክ ያው እንግዲህ ምንም እዛ ቅርብ አይደለም። ሄደክ እኮ ብታመጣት ኖሮ ጥሩ ነበር።
እኔ እኮ መሄድ አቅቶኝ አይደለም። አምና አለው እኮ፣ የት ሰፈሯ ሆና ምንም አይነት ጥፋት እንደማታጠፋ 100% ነው ይፈርምላታለሁ።
አዎ፣ ምስኪን ናት፣ ታስታውቃለህ።
እምነት አለው፣ እምነትም አለን ሁለታችንም እኮ። እኔ እቺ ልጅ እግዚአብሔር ነው የላከልኝ ለእኔ።
ስጦታዬ ናት ብላል እኮ፣ እኔ እኮ ሰምቻለሁ።
ያገኘኋት ልጅ አይደለች። እውነት በምክንያት ነው የመጣችው ወደ እኔ ህይወት ማለት ነው። So ሳያትም ምን አሁን past 3 ወር እየሆነ ነው። ሳያትም ምን ስላትም ስህተቷን አላውቀውም፣ ጥፋቷን አላውቀውም። እምነት ሳይኖረኝ ቀርቶ አይደለም፣ ግን በቃ እኔ ጋር ካለች የኔን ጊዜ በቃ ፀጉር አሁንማ ለአንድ አመት ነው የተሰራሽው አልኳት። ከዚህ በኋላ ፀጉር ቤት የለም።
እንዴ ተቅጫም እንዴ ሴት ሰውዬው?
ወርቅ ዳምጥ ይሆናል። ምን አለ ደግሞ ከሰዓት ላይ ምሳ እየበላን ነው። ከዛ አስሬ ፀጉሬን ያየውና አይ እንዴ 6 ሰዓት ነው እንዴ ፀጉር ቤት የሚፈጀው? ከአሁን በኋላ የአንድ አመት ነው የተሰራሽው። አንድ አመት ፀጉርሽን አትሰሪም።
ከእኔ እንዳትለይ እኮ ነው።
አይ፣ አንድ ላይ መኖር አለባችሁ። በእውነት አንድ ላይ ብትኖሩ በቃ እንትን ትላላችሁ። እሷ ስራ ምናምን እንትን ስትል ከዛ ሂደት ፈልጋ ትመጣለች። ደስ የሚል ኑሮ የምትኖሩ ይመስለኛል በእርግጠኝነት።
Yeah፣ እኔ አሁን ያ ሁሉም ነገር እግዚአብሔር ሲፈቅድ አይደለም የሚሆነው።
አዎ፣ እሱማ እግዚአብሔር ሲፈቅድ ነው።
Yeah፣ እዚህ ጋር ያለውን ነገር እኔ ጋርም ያለውን ነገር ብዙ ነገር አስተካክዬ ምናምን እሷ ጋርም ያለውን የስራውን
ይስተካከላል። አብሽር፣ ይስተካከላል። ትዕግስት ነው።
ተስተካክሎ ትልቅ ቦታ እንደምንደርስ ከእሷ ጋር እርግጠኛ ነኝ።
አዎ፣ ማለት አንድ ላይ ስትሆኑ ይበልጥ ገብቷል። ጸጉር ቤት እሷ ስትሄድ ሆድዬ አንተ ደግሞ ስንት ሰዓት እንደምትጨርስ ልክ ስትጨርስ ትደውልልሃለች። ከዛ ሄደ አብራችሁ walk እያደረጋችሁ ትመጣላችሁ።
Yeah፣ አይ እሱማ ግልጽ ነው። አይ እኔም ትናንትና no በዚህ ከሆነ የትም ሀገር ሄዳ እኮ ከጓደኞቿ ጋር
እሷን ወደ ፍራንክፈርት እናመጣታለን እያለች ነው።
እሷ አዎ ወደፊትም አይቀርም ወደዚህ ትመጣለች። ወደ እኔ ጋር ነው የምትመጣው። ስራው ቦታም ወደዚህ ይቀየራል። ፍራንክፈርት ላይ የበለጠ skin care ም አበሾች እንዲጠቀሙ፣ ለአበሾችም እድል እንዲኖር፣ ሁሉም ሰው ይሄን ነገር አውቆት፣ እኔ አሁን ለምሳሌ አላውቀውም ነበር፣ ግን አውቆት እንዲጠቀም እናደርጋለን። ወደፊት እግዚአብሔር ሲፈቅድ ደግሞ በደንብ ጥሩ ነገር እናደርጋለን። ጥሩ ህይወትም እንኖራለን። ሳላምናት ቀርቼ እኮ አይደለም እኮ፣ ናፍቃኝ እኮ ነው እኔ guys።
Okay ገባ። እኔ ገብቶኛል። እኔ ገብቶኛል። ያው
ኢንሻላ ኢንሻላ
አይዞኝ። ዋናው ጸሎት አድርጉ። የምሬን ነው። ጸሎት አድርጉ።
እኔ ጸሎት አጸልያለሁ፣ ሁልጊዜ ጸልያለሁ፣ ሁልጊዜ እግዚአብሔርን አመሰግናለሁ፣ እመቤቴ ድንግል ማርያምን አመሰግናለሁ። ለመሰለሽ እቺ ልጅ ጠብሳኝ አይደለም፣ ጠብሻት አይደለም፣ በምክንያት ነው ያገኘኋት። በቃ እግዚአብሔር ላካት ወደ እኔ ህይወት ውስጥ። ገብቶሻል አባባሌ?
ትክክል።
አንድ ሰው ወደ ህይወትሽ ሲመጣ የሆነ ተልእኮ ይዞ መልእክት ይዞልሽ ነው የሚመጣው። ገብቶሻል አባባሌ?
ገብቶኛል። እኔማ በደንብ ስለሰማሁህ ባለፈው እዛ እንትን ምንድን ነው ማርያም ነው ምናምን ብለክ።
እኔ እኮ ሴት ጀንጅኜ አላውቅም። ሴት መጀንጀን እንዴት እንደሆነ ራሱ አላውቅም እኮ፣ እግዚአብሔርን ነው የምልሽ። ግን እቺ ልጅ ወደ እኔ ህይወት ስትመጣ ስድቡን እንኳን አላስታወሰችውም። አሁን ምን እንደምትባል እንኳን አላወቀችም። እኔ እንዴ ብትሳደቢስ፣ ሰው እንደዚህ ምን ቢልሽስ፣ እንደዚህ ቢልሽስ ስላት ጭራሽ ቦታም አልሰጠችኝም።
ጎበዝ አስተዋይ ሴት ናታ።
ይህንን ነገር እንኳን ጭራሽ አይምሮ ውስጥ የለም። ሰው አንዳንድ ጊዜ ውስጣችሁ ያለውን እግዚአብሔር የሚያውቅ ከሆነ ሰው ይልክላችኋል። እግዚአብሔር መጥቶ በምክንያት እናንተን አይረዳችሁም። እግዚአብሔር መጥቶ በምክንያት ለህይወታችሁ፣ ትዳር ከእግዚአብሔር ነው ይባላል። ፍቅር ከእግዚአብሔር ነው ይባላል። ሁሉም ነገር ከእግዚአብሔር ውጭ ባዶ ነው። So አንዳንድ ሰዎች
ትክክል።
ይመጣሉ ህይወታችሁ ውስጥ፣ ፈልጊያት አይደለም የሚያገኘዋት ወይ ፈልጋኝ አይደለም የሚያገኘዋት። በቃ ምክንያታዊ ሆና እኔ ጋር መጣች ህይወት ውስጥ። ስለዚህ በቃ እኔ አሁን አዎ እቺ ልጅ ታዲያ በምክንያት እኔ ህይወት ውስጥ መጣ፣ እንዴት እጠራጠራታለሁ?
አይዞህ።
እንዴት ወደ ሌላ tension ይኖርብኛል? ሌላ ነገር ታደርጋለች ብዬ ምናምን no።
ኧረ አታረግም። ማድረግ ብትፈልግ ምን ማን ይከለክላታል?
Yeah፣ እና በጣም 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 እኔ
እሷም ምስኪን ናት፣ አንተም ምስኪን ነህ። ምንም አንተም የዋህ ነህ፣ እሷም የዋህ ናት።
እንደውም በጣም stress ባረኩበት ሰዓት፣ በቃ ምግብ አልበላም ነበረ ለ3 ለ4 ቀን ምናምን ምናምን፣ ብቻ ጥሩ ባልነበርኩበት ሰዓት፣ በጣም የምናደድበት ሰዓት ነው እግዚአብሔር ወደ ህይወቴ ላከልኝ ይቺ ሰው። አሁን confidence የድሮ confidence አለኝ።
እግዚአብሔር ነው የሰጠክ ብለሃል እኮ አንተ ተናግረሃል።
ነው።
Please። ኧረ ሶፊ ትጫወቻለሽ።
እግዚአብሔርን በቃ እኔ አሁን እንዴት መጣች ህይወት ውስጥ ብትሉኝ እኔ አላውቀውም እንዴት እንደመጣች። በቃ ፈጣሪ ነው።
ፈጣሪ እንግዲህ ከዛ ጭንቀት እውነተኛ እንትንህን አይቶ ነው።
ወርቄ ማርያምን ነው የምልሽ፣ እግዚአብሔርን ነው የምልሽ።
ይሰማል። Tap tap አድርጉ።
Yeah, tap tap እያደረጋችሁ guys።
ኧረ ጎበዞች ናቸው እያደረጉ ነው።
አንዳንድ ሰው wow ቂጧ አምሯል ወይ መልኳ ያምራል ወይ ደግሞ የሆነ ነገር አላት ምናምን ምክንያታዊ ሆኖ አንድ ሰው ሴት ጋር ይሄዳል። እኔ ምንም ምክንያት የለኝም እቺ ልጅ ለምን
እንደዛ አይነት ሰዎችማ ዝሙተኞች እኮ ናቸው። ይሄ ገላህን ምናምን ምናምን አይቶ የሚመጣ ሰው ዝሙተኛ እኮ ነው።
Yeah man፣ እኔ ግን ይኸውልሽ ምንም ምክንያት የለኝም እቺ ልጅ ለማግኘት። እቺ ልጅ ዝም ብላ ነው ወደ ህይወት
አንተ ምን ነው እዛ ሄደክ ተስለክ ለእኔ የሆነች ሴት ስጭኝ ብለክ ማርያም ስመክ አይደለ እንደ የመጣው? አመስግን እንጂ።
ማርያምን ነው የምላችሁ። እኔ እህቴ ያለች ምስክሬ አልነግራትም፣ ግን ለእሱ አልነገርኳትም። እግዚአብሔር ምስክሬ ነው የምላችሁ። አዲስ አበባ ሄጄ እንጦጦ ኪዳነ ምሕረት ላይቱ
እንዴ ባለፈው ነግረህኝ አይደለ እንዴ ሆዴ? ነግረህኛል እኮ ረሳው። ማርያም ነው ኪዳነ ምሕረት ሄጄ እንደዚህ ብዬ ነው የመጣሁት ምናምን አልከኝ። ከዛ ማርዬን አገኟት የመጨረሻ ያድርግልኝ አላልክም?
Yeah, እሱን እኮ ነው የምልሽ እኮ እና ብቻ
እንደዚህ አድርገው።
Yeah, እና ብቻ በቃ ይሄ ነው ለእኔ እና የሆነ በቃ ይሄ ፈጣሪ ስጦታ ነው። እኔ ደስተኛ ነኝ በህይወት፣ እግዚአብሔር ይመስገን። ስለዚህ አንዳንድ ሰዎች በህይወታችሁ አጋጣሚ የምታገኟቸው ሰዎች ሳይሆኑ ምክንያታዊ ሆኖ እግዚአብሔር የሚሰጣችሁ ሰዎች አሉ።
ትክክል። ጸሎትህን ሰምታ ነው ኪዳነ ምሕረት እያሉክ ነው።
አዎ፣ ኪዳነ ምሕረት እናቴ ነች። በጣም እስካሁን የምታኖረኝ እሷ ነች። እዚህም ደረጃ ያደረሰችኝ እሷ ነች።
አንድ ነገር ልንገርክ ሆዴ፣ ምን አለ መሰለህ፣ በህይወትክ እግዚአብሔር ወርዶ የሆነ ነገር አያደርግልህም፣ ሰው ነው የሚያዝልክ። ለዚህ አንተ አሁን እዛ ኪዳነ ምሕረት እንትን ያልከው ያው እንግዲህ የተናገርከው የልብህን ሰምታክ ነው። መጨረሻችሁን ደግሞ ያሳምረው። በዛ ላይ ደግሞ ይሄ ሚዲያ ላይ ብዙ ቅብርጥስጥስዬ ነገር ሊባል ይችላል። ለሁሉም መልስ ሰጥተህ አትችልም።
አዎ።
Fun እያረጋችሁ ማለፍ እንጂ ማለት ነው። ይሄ የራሳችሁን ህይወት ነው መኖር። ገባ?
እኔ አሁን እዚህ ጋር ስናገር ለእኔ ምስክርነት ነው የምሰጠው።
ትክክል።
ምስክር ነው፣ ለኪዳነ ምሕረት ምስክርነት ነው የምሰጠው። ምክንያቱም ጸሎት ያደረኩትና ውስጤ at least እንኳን ስሟን የጠራሁት ማርያማዊት የምትባል ምናምን ብዬ ነው ስሟን የጠራሁት። እግዚአብሔር ምስክሬን ራሷ ስሟ ራሱ መጣ ከነ ስሟ ከነ ምኗ። ለእኔ ይገርመኛል። ማርያም ነግሬሻለሁ። እግዚአብሔርን ነው የምላችሁ። ውሸት ሊመስላችሁ ይችላል። ኪዳነ ምሕረት ምስክሬ ነች። ይሄ ጨለማ ያንጋልኝ። እውነቴን ነው የምላችሁ፣ ውሸት አይደለም።
ያው ቀጥታ ሳትል ማርያማዊት የምትባል ልጅ የምትሰጥህ ሴት እንደተመኘ።
Yeah, ጥሩ ሴት ሆና ግን ስሟን ግን በአንቺ ስም የምጠራት ማርያማዊት እምላት ሴት ልጅ የምትሰጠኝ
ሴት።
ደስ ይላል። እውነት እግዚአብሔር የዋህ ልብ አለህ። ለዛ ነው።
አሁን ይህንን ስናገር እኔ ሰዎች ውሸት ሊመስላቸው ይችላል፣ ለ mood ሊመስላቸው ይችላል፣ ምን ሊመስላቸው ይችላል።
No.
ይሄ ለእኔ ምስክርነት ነው። ትክክለኛ እውነት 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 ነው የምላችሁ።
አሁን ሁሌ ኪዳነ ምሕረት ኪዳነ ምሕረት አክብር። እውነቴን ነው የምነግርህ። ህይወት
እግዚአብሔርን አከብራለሁ፣ ሁሌም አምናለሁ። በራሴ እምነት በጣም በትክክል አምናለሁ። ከዛ በተረፈ ደግሞ በጣም ለሰዎች ክብር አለኝ። በጣም ሰዎችን በጣም በ respect ነው እንትን የምለው። እንደዚህ ሌላ ሴት እንኳን
የአንዷ ልጅ እየጻፈች ነው። እናቴ እንጦጦ ኪዳነ ምሕረት ትሰማለች፣ ሰሚ ናት እያለችክ ነው።
Yeah, ይሄን አምናለሁ።
እኔ ራሱ እኮ ኪዳነ ምሕረት የሚባል ነገር ይሰማል እንዴ ብዬ እኮ ማመን ጀመርኩ እኮ ከአንተ በኋላ።
እውነት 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 እኔ ማናችሁም በእምነታችሁ
ሰሚ ናት እያሉክ ነው።
No፣ ማናችሁ በእምነታችሁ ከልባችሁ ለምታምኑት እምነት፣ ሁሉም የራሱ እምነት አለው። ከልባችሁ ሆናችሁ ግን የምታምኑትን እምነት ከልባችሁ የምትለምኑት ከሆነ እግዚአብሔር ይሰማችኋል። ለመሰላችሁ እንደዛ እምላችሁ አንድ ቪዲዮ አይቻለሁ እኔ ከዚህ በፊት፣ መጽሐፍና normal መጽሐፍና ልቦለድና ቁርአን ተቀምጧል። ድመቷ ትመጣለች፣ መጽሐፉን ረግጣ ቁርአኑን ሳትረግጠው ዘላ ታልፋለች።
Das heißt እዛ ቁርአን ላይ የተጻፈው የእግዚአብሔር የአላህ ስም ነው። አያችሁ ምን ያህል የእግዚአብሔር የአላህ ስም በቃ ምን ያህል እዛ ላይ የተጻፈው ቅዱስ ቃል መሆኑን ማወቅ በቃ የእሱን ነው። በቃ ሁሉም ሰው
አሁን እሁድ የአመቷ ናት፣ የአመቷ ኪዳነ ምሕረት ናት። ከማርዬ ጋር ዳቦ ምናምን እንትን ብላችሁ ሻማ አብርታችሁ አክብሩ። ቤተ ክርስቲያን ሂዱ።
ያ እሑድ የዓመቷ ኪዳነ ምሕረት።
አየህ ከእኔ እኮ ቆጥሬ ነው የምደርስ። አዎ እውነቴን ነው። ቤተ ክርስቲያን ነጠላ ምናምን ለብሳችሁ ሄዳችሁ ቪዲዮ ቀርጻችሁ ልቀቁልን። ለምን መሰለክ፣ አንደኛ ነገር እግዚአብሔር ከአፍ ጋር አይደለም contact ኡ፣ ከልብ ጋር ነው። በእውነት በዚህ አምናለሁ። እኛ የፈለገ ክፉ ብንሆን ምን ብንሆን ማለት ነው እግዚአብሔር ከልብ ጋር ነው፣ ልብን ያያል። በዚህ አምናለሁ። ልብክ ጥሩ ከሆነ እግዚአብሔር ይሰማል። አንዳንዴ ተማረክ የጠየቅከው ነገር ማለት ነው ሁሉ ይሳካላል። እና እኔ በህይወቴ ከማንም ጋር contact ሳላርግ ከእግዚአብሔር ጋር ብቻ ማለት ነው ያልኩትን ነገር አድርጎልኛል፣ አሁንም ያደርግልኛል። እና እኔ ሰው በሚያምንበት ማለት ነው ሲሳካለት ደስ ይለኛል። ያው ፈጣሪ ይርዳክ። ጎበዝ ወርቄ፣ ምን አደረግኩኝ?
እውነት ነው፣ እውነት ነው። እኔ ሁሉም ሰው በየእምነቱ ከልቡ ከጸለየ፣ ከልቡ አምላኩን ከለመነ ይሳካለታል ብዬ ነው የማስበው።
አዎ ይሳካል። እኛንን እንጂ እኮ ለአምላክ ማንገዛው።
ንጹህ አይደል አድርገን ልባችንን ከልባችን የምንጠይቀው ነገር ሁሉም እግዚአብሔር ይረዳል። እግዚአብሔር አይደል የፈጠረን ሁላችንም።
አዎ ለዚህ እንኳንም የሰማችክ አሁን እሁድ እንዳትረሳ። እሁድ የአመቷ ናት። ያው እንግዲህ እንትን በል፣ ቤተ ክርስቲያን አለ አይደለ ፍራንክፈርት?
አዎ አለ አለ አለ።
በቃ ለዚህ ገባ ከክፉም ነገር ከምቀኛም ከምንም እንድትጠብቃችሁ ገብቷል። ሰው አሁን አስቸጋሪ ነው እና
አረ እኔ መስመሬን የምታስተካክልልኝ መንገዴን አሁን ባለሁበት ደረጃ ላይ በጣም መልካም መልካም እህቶች አሉኝ። እግዚአብሔር ይባርካቸው። ሁለት ስማቸውን እንኳን በዚህ ደረጃ ጠርቼ እንኳን ማመስገን የማልፈልግ ሰዎች ግን በጣም ጥሩ ጥሩ እህቶች አሉ። በልቤ
ወርቄ ሰው ስትወድ ከልቧ ነው፣ ስትጠላም እንደዛ። እኔ ማንንም አልጠላም by the way፣ እኔ ያው ስለማታውቁኝ ነው እንጂ ምንም እና አይዞኝ፣ ሁሉ ነገር ይስተካከላል፣ ይሳካል። ምንም ነገር ይኸውልህ፣ አንድ ነገር step by step ነው። በአንድ የሚሆን ነገር የለም። ገብቷል። ቀስ እያልክ ነው የተበላሸው ነገሮችን እያስተካከልክ የምትሄደው።
ያ እንደዛ ነው።
እና ገባ ነገሮች ይስተካከላሉ። ምንም የሆነ ሰዓት ላይ እያስተካከልክ ላይ ማለት ነው የሆነ ነገር ሲመጣ አትረበሽ፣ እዛው ባለህበት ቁም። አንዳንዴ የሆነ እንትን ማዕበሉን የሚያናውጥ ነገር ይመጣል። ገብቷል።
ወርቄ ያኔ ብቻዬን ነበርኩ። አሁን ሁለት ነኝ።
ትክክል።
አሁን በራሴ ጭንቅላት አይደለም ማስበው። የእኔ ጭንቅላት busy ከሆነ እንኳን የማርዬ ጭንቅላት አለ፣ የእሷን እጠቀምበታለሁ። ገባሽ? አሁን አንድ አይደለሁም፣ ሁለት ነኝ። ሁለት አንድ ነኝ ጭንቅላት ደግሞ ሲማከሩ ደግሞ
አዎ ከአንድ ሁለት ይሻላል።
አይደል?
ብቻንም ደግሞ አይደለም፣ እግዚአብሔርም አለ። ከሰው ይልቅ
ከሰው ደግሞ በላይ ደግሞ መድኃኒዓለም አለ።
እግዚአብሔር እንትን ማለት ነው እና
ከእግዚአብሔር በታች ደግሞ ማርዬ አለች። ከነሱ በኋላ ደግሞ ከማርዬ በኋላ ደግሞ በጣም ደጋግ እህቶች አሉኝ። እግዚአብሔር እነሱን የሚጠብቅልኝ። እወዳችኋለሁ። ያው ልቦናችሁ ያውቃል ሁላችሁ።
አንተ ብዙ እንትን አትችልም ማለት የሆነ ማለት መቼም 4 ወር 5 ወር ያው አውቄያለሁ፣ ግን ብዙ ንግግር እንደዚህ ምናምን ስለማትችል ሁሉም ሰው ተረድተዋል፣ ገብቷል። እና ምንም እንትን የሚልህ ነገር የለም እና ማርዬም ስለተረዳችክ ነው እና ምንም አንተ የከበደህን ነገር ለእሷ ማማከር ነው። እሷ አስባበት አስተዋይ ልጅ ትመስላለች። ባለፈው ስል ነበር እና ለዚህ ከእሷ ጋር ተመካክረህ የሆነ ነገር መልስ ራሱ ለመስጠት ለሰዎች ማለት ነው ከእሷ ጋር ተመካክረህ መልስ መስጠት ነው እንጂ ቀጥታ የሆነ ተበሳጭተህ የምትሰጠው መልስ ጥሩ አይደለም። እና አንዳንዴ ሰዎች ያናድዱክና እንደዚህ እንትን አትበል የሆነ
አንዳንዴ ተናድጄ የምሰጠው መልስ ከዛ በኋላ ሳስበው ለምን ተናገርኩ እላለሁ። ይደብረኛል።
አይ፣ ከተናገርክ በኋላ አትጸጸት፣ ግን ከመናገር በፊት ማለት ነው። ለምን ከእሷ ጋር ተመካክረክ በቃ እንትን ማለት ጭዌ ብቻ የአንተ መሳቅ ራሱ የሚያናድዳቸው ብዙ ስላሉ የኔ ጌታ እንትን ማለት ነው እንጂ ሰው ከኔ ጭምር ከባድ ነው ታውቃለህ።
የራስን እንትን ምንም መናገሩ ተገቢ አይደለም። ብቻ አንዳንዶቹ ስራ እንደማሰራ ማትወድ ምናምን የሚመስላቸው እና guys ስራ በጣም ነው የሚወደው። የተባረከ ሙያ ነው ያለው። በጣም ጀግና እያሳየው ላውራቸው ራሴ ነው።
አዎ፣ አሳይን እስቲ ተደበቅሽ እኮ።
ሞቃላት ሞቃላት።
አይ፣ ጥሩ ነው። ሞቅ ሲለ ምላሷ ተያያዘ።
አዎ፣ ኡፍ አለች።
ሰከረች ማርዬ ሰከረች ትበሉና ጻፉ።
ኧረ ኧረ ስነ ስርዓት ያዙ።
ሞቃላት ማርዬ ሞቃላት።
ሰከረች ማርዬ ሰከረች። አረቄ መጠጣት በእኔ አልተጀመረም በይ።
አረቄ መጠጣት።
ቆይ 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 ቆይ፣ ስነ ስርዓት። እኔ አልሰከርኩም።
እያለው እያወላገደ ወደ ቤት የወሰደኝ ነው የሚለው።
እኔ አልሰከርኩም ወርቄ፣ እኔ እስክሰክር ድረስ አልሰከርኩም።
እንዳትሰክሪ ኧረ።
አይ፣ ሞቅን ያላት ልታደር ትችላለች ዛሬም።
አዎ፣ ወደ ስራዬ።
ትደር ትደር።
ይህ የፈለግኩት ወርቅዬ እሱ ሲሰራ እንካ አንተ በዚህኛው ስልክ ማንበብ ትችላለህ። እሱ ሲሰራ ማለት ነው ወርቄ እዚህ ሀገር ላይ ተምሯል። ያ ልስራ ካለ አንድ ስራ ሰርቶ 5,000 ዩሮ ማግኘት ይችላል። 10,000 ዩሮ በጣም በብዙ ብር መስራት ይችላል። ያ አንዳንድ ሰዎች ሰነፍ፣ የማይሰራ፣ ስራ የማይወድ፣ ከሴት ስር የማይጠፋ፣ ሴት ብቻ የሚያሳድድ፣ ብር ያላት እንደዚህ የሚመስላቸው ሰዎች አሉ። እና እናንተ ሌሎቻችሁ እኛን ብላችሁ ለመጣችሁ ግን የምናገረው ነገር በደንብ መስራት ይችላል። በጣም አሪፍ ሙያ ነው ያለው፣ መስራት ይችላል። በቅርቡ ደግሞ የራሱን የሆነ ነገር እንትን ብሎ ይመጣል ማለት ነው። በራሱ ስራ ይመጣል።
ትክክል። እግዚአብሔር ያሳካልን። ይኸውልሽ ምን አለ መሰለሽ
አንዴ ወርቄ አንድ ነገር ልበላችሁ። አሁን ላይ ጭንቅላቱ ላይ በጣም የተወራው ነገር በጣም ብዙ ነገር በጣም ብዙ ነገር፣ ይሄ ነገር ቀላል አይደለም። ገብቷችኋል? ምክንያቱም አንዳንዴ ሰው ያወራል፣ ግን ሁሉንም ነው የራሳችሁ ጉዳይ ብላችሁ እኮ አተውትም አይደል? እውነቱ እኮ እንትን ሲል ነው የራሳቸው ጉዳይ የፈለጉትን ያውሩ ብላችሁ ጭንቅላታችሁን free ማድረግ አትችሉም። ብዙ ጊዜ ጭንቅላታችሁ ራሱ ውስጡ save የተደረገ ነገር አለ እና ወደ አንድ ደረጃ ለመሄድ ራሱ ትንሽ ጊዜ ያስፈልጋችኋል። እራሳችሁ ላይ መስራት አለባችሁ ምናምን ነገር እና አሁን በቅርቡ ደግሞ የራሱን ስራ ጀምሮ እግዚአብሔርን በሚገርም ሁኔታ YouTube ላይ እያሳያችሁ በጣም ትልቅ ደረጃ ላይ ደርሶ ታዩታላችሁ ማለት ነው። እና እሱ የሴት ብር የሴት ስጦታ ምናምን እንደዚህ አይነት ሰው አይደለም ልላችሁ ፈልጌ ነው። ምክንያቱም እኔ እንኳን ስለ gift ኡ ላውራቸው ይኸውላችሁ እንትን Valentine's Day እሱ የገዛልኝ gift አለ። እኔ ደግሞ ስራ ሰርቼ ትንሽ እንትን ራሱን አሞት ነበር። ትንሽ ስራ ሰርቼ ምናምን ነገር እኔ አመሻሽ እንትን ብዬ አረፋፍጄ ነው የመጣሁት። ምክንያቱም ቀን ላይ እመጣለሁ ምሳ ሰዓት ላይ አልኩት። ከዛ በኋላ ግን gift መግዛት ነበረብኝ ለሱ የ Valentine's Day ስለነበር እና ደወለልኝ እና የት ነሽ ደርሰሻል ሲለኝ no አልደረስኩም ገና ከስራ እየወጣሁ ነው። ከዛ በኋላ ደግሞ gift ስላንተ ልገዛ እወጣለሁ እንትን ልገዛ ሄዳለሁ አላልኩትም። ምክንያቱም አይባልማ። ከዛ ግን no በቃ ለጓደኛዬ ነገርኳት። በጣም ሲያኮርፈኝ ጊዜ በቃ ለጓደኛዬ ለሱ gift ልገዛ ወጥቼ ነው ምናምን ነገር እና አረጋጊው እንዲረዳኝ አልኳት። Gift ቢፈልግና ብር ቢፈልግ እኮ guys የዛ ሰዓት ላይ የሚጠብቀው gift ኡን እንጂ እኔን አይደለም። እንዴ ምን ይዛልኝ መጣች ነው የሚለው እንጂ ለምንድን ነው ከኔ ጋር ጊዜውን ያላሳለፍሹ ብሎ ከኔ ጋር እንትን ሊል አይችልም። እና ብዙዎቻችሁ የሴት ብር የሚጠብቅ፣ የሴት ብር ብቻ የሚፈልግ እንደዚህ የምታስቡ ሰዎች አላችሁ። የእውነት አንዳንዴ ታሳዝኑኛላችሁ። ምክንያቱም እናንተም ላይ አይፈረድም። የሆነ የሰማችሁት ነገር አለ፣ ግን እውነቱ ይሄ አይደለም። ልጁ የራሱ ስብዕና አለው። የራሱ በጣም gentleman ነው። እግዚአብሔርም ሳቁ ችግር የለውም። ግን እኔ ትክክለኛውን ነገር ነው የምነግራችሁ። Gift ቢፈልግና ብር ቢፈልግ እኮ እንደ ማርያማዊት አሁን ምን አመጣችልኝ ብሎ ደስ ብሎት gift ኡን ነበር የሚጠብቀው እንጂ እንትን ማለት እንዴት ነው? ለምን
ይኸውልሽ ማርዬ፣ ማርዬ አትጨነቂ። ይኸውልሽ gift ስትወጂ ለሰው ትሰጫለሽ፣ ምንም ማለት አይደለም። ገባሽ? Gift እንትን አልሹ ሰጠሽው አልሰጠሽው ምንም ችግር የለም። ዋናው ነገር በኋላ ላይ ለሚሆነው ነገር ገባሽ? አሁን አንቺ ይሄን ያሰብሽውን፣ አንቺ ጠንካራ ልጅ ነሽ፣ ታስታውቂያለሽ። ገባሽ? ያሰባችሁትን ነገር ሰርታችሁ ምን ብላችሁ ማሳየት ነው። ሰው ያው የወደቀ እንጨት ላይ መጥረቢያ ይበዛል ነው የሚባለው አይደል?
ያ።
ለዚህ እንደዛ አግኝተነው ነው እኛ ራሱ እንትን ያልነው እና የተሳሳተ information ኑን ገልብጡት እናንተ ገባችሁ? ኦ ተሳስተን ነበረ።
የተሳሳተ information ነው ስለሱ የተወራው።
እኮ አሁን በስራ ማለት ነው። በስራ ልክ ስታሳዩን ማለት ነው። አሁን እያሳያችሁን እኮ ነው። ልክ እንደኔ ይገለበጣሉ እያንዳንዱ ማለት ነው። እሺ፣ እና ምንም እንትን አትበይ። እግዚአብሔር አዋቂ ነው።
ለነገሩ ማየት ማመን ነው። እናሳያቸዋለን በቅርቡ።
ትክክል። የኔ ቆንጆ አሳዝናኝ እኮ ነው። ምንድን ነው እናንተ እንዴ? እኔ አልተንፍስ እንዴ?
ወርቅ ያለ ፈታ ቤ ፈታ ቤ ፈታ ቤ።
ኧረ እኔ ፈታ ምሎ እዚህ ቤት ነው። በእናት እንደፈለግኩ ምንቦራጨቀው እኮ።
Boss ይችላል። እንደውም ምንድን ነው የምገዛልኝ ማሬ ስራህን ስጀምር?
ዲዮር ቦርሳ ነው።
ምንድን ነው ያለው? እኔ እኮ አላውቅም እኮ እኔ
ዲዮር ቦርሳ።
እኔ አላውቅም። ዲዮር ቦርሳ፣ ዲዮር ሽቶ ነው የማውቀው።
ብያለሁ መሰለሽ? ምን ብያለሁ መሰለሽ? የዛኔ ቅድም ብሏችሁ ነበረ። ብትሰደቢስ በጣም እንትን ብሏል፣ ጥሯል። ያ እኔ ችግር የለውም ብዬ ነው እንትን ያልኩት እና ምን ይለኛል አሁን ምን ባረግልሽ ነው የሚሻለኝ ሲለኝ ጊዜ ስራህን ስትጀምር ዲዮር ቦርሳ ነው የምገዛልኝ ብያለሁ እና አልረሳውም የዛኔ ያልኩት። ሁሌ ስራዬን እንትን ስል ይለኛል፣ በመጀመሪያው እንትን ዲዮር ቦርሳ ነው የምገዛልሽ ይለኛል።
በቃ እናያለን።
ደስ አይልም?
አዎ ደስ ይላል። በጣም ደስ ይገዛልሻል።
መግዛቱ ሳይሆን ሀሳቡ ለእኔ በቂ ነው። መግዛቱ ሳይሆን።
ይገዛልሻል። ምን ከዛ በላይም ያደርግልሻል። ወይ ያንቺ ማለት የእሱ ነው፣ የእሱ ማለት ያንቺ ነው። ምንም እንትን የሚል አይደለም። ዋናው ጤና ነው።
ላይቱ እኮ
ይኸውልሽ አያምርም ቤቱ?
በጣም እያየሁት ነበረ እኮ።
እዛ ጋር ሳያቸው ሰዎች።
By the way ገንዘብ አላፊ ጠፊ ነው። እግዚአብሔር ያው እንትን ሁለት ሰዎች ሲያጣምር ማለት ነው የኔ የሚባል ነገር የለም። By the way ወርቄ ወረኛ እንደ ላውራ እንጂ ላውራ አይደለ እንደ የገባሁት።
Boss ትላለች ሶፊ።
ለእኔስ አለች አንዷ ሶፊ፣ አይገዛልሽም፣ ላንቺ አይገዛም።
ኧረ ይገዛልሻል ሶፊ።
በቃ።